ቤቴ ይቃጠልብኛል። ቤቴ ሲቃጠልብኝ ቤት ለመስራት እንግዲህ ቤት ብዙ እቃ አለው፣ ብዙ ንብረት አለው። ቤት እንደገና አድሼ ለመስራት እያሰብኩኝ እያለሁ ቤቴ ከሌሊቱ በ5 ሰዓት ተኩል ላይ ተቃጠለብኝ። ሲቃጠልብኝ ምን አደርጋለሁ? የሚረዳኝ የለ፣ የሚያግዘኝ የለኝ ብዬ ቤተሰቤን ጥዬ ወደ ሀረር ሂጄ ቤተክርስቲያን እያገለገልሁ ደሞዝ እያገኘሁ ያችን ባገኘሁባት ያችን ያፈራኋትን ደሞዝ እቤት ለመስራት በቃ። ቤት መጥቼ ሰርቼ ተመልሼ ወደ ነበሩበት ሄጄ አሁንም ኑሬን እመራለሁ፣ ልጆቼን አሳድጋለሁ ብዬ ስል ቤተ ክርስቲያኑ ተዘግቶ ቆየ። ቤተ ክርስቲያኑ ተዘግቶ ስለቆየ እባክን ቤተ ክርስቲያኑን የሰራችሁትን ቤተ ክርስቲያን ጥላችሁ የት ትሄዳላችሁ? ማን መምህረ ንስሐ ይሆነናል? ማን ኪዳን ያደርሳል? እባክህን ተመለስልን ብሎ አገሩ ለመነኝ። እባካችሁ ተውኝ፣ ሌላ ቄስ ቅጠሩ። እኔ አንድ አመት ወይም 2 አመት አፍርቼ እኔም ራሴንም ምገድፍበት ልጆቼን የማሳድግበት ማስተምርበት አፍርቼ ልምጣ ቆዩኝ ብዬ ብላቸው አይ ተመለስ ብለው ግድ ስላሉኝ ያው ቤተ ክርስቲያን ነውና ቤተ ክርስቲያን ከሚዘጋ እኔ ልቸጋገር ብዬ ተመልሼ አለሁ። ተመልሼ አሁንም እያገለገልሁ እገኛለሁ። እያገለገልሁኝ እያለሁ እነዚህ ሰዎች ደሞዝ አትሰጡኝ፣ አይሆንላችሁ፣ የገጠር ሰዎች ናቸው። ሰዎችም ትንሽ 50 ያህል ሰዎች ናቸው። አይሆንላችሁም እናንተ ባካችሁን ይከፋኛል ብዬ ስላቸው ግድ ስላሉኝ ያው እያገለገልሁ አለሁ። በፊት ቤቴ ተቃጥሎ ነበር። አሁንም ደግሞ ይህንን ችግር እንደገና አጋጠመኝ። እያገለገለ የተዘጋ ቤተ ክርስቲያን እያገለገልሁኝ እያለሁ አንደኛ ባህር ዛፍ በቅድሚያ ተቀጠቀጠብኝ፣ ሁለተኛ ጌሾ ለሰብል የደረሰ ባህር ዛፍ ተቀጠቀጠብኝ። ሁለቱ ይህንም እያለ በ2013 እኒህ ንብረቶች ወደሙብኝ። በ2014 ደግሞ አንድ ሙሉ መሬት ካሮት፣ ይህ ካሮት ትንሣኤን በምናከብርበት ስናገለግል እሁድ ስናገለግል ውለን ቤተ ክርስቲያን በተለመደው እረፍታችንን በምናዳምጥበት ሰዓት ሰኞ የዳግማ ትንሣኤ በ2014 ማለት ነው። ሰኞ ማታ አመሻሽ ላይ ስንጠብቅ ውለን ያንን አንድ መሬት ሙሉ ካሮት በሙሉ ተነቅሎ ተገኘ። ያን ጊዜ አይ አዝኜ ምን አደርጋለሁ፣ ክፉን በክፉ አትቃወሙ ነውና እንግዲህ ፈተና እኔ ያልተወጣሁትን ፈተና ማን ሊወጣልኝ ይችላል? ከዚህ ሁሉ አሁንም ቢሆን ልጆችን ለማሳደግ ተዘዋውሬ ከሌላ ቦታ የዕለት ጉርስ የዓመት ልብስ የሚሰጠኝን ወይንም ደግሞ የማገኝበትን ቦታ ሄጄ አገልግዬ ልጆቼንም አሳድጋለሁ አስተምራለሁ ብዬ ስል ነገር ግን አሁን እኔ ከፊታችሁ ለመቆም በሰው ፊት መቆም በጣም በጣም ይከብዳል። እኔ ልቆም የቻሉበት በሰው ፊት ልቆም የቻሉበት ምክንያት ምንድን ነው? እኔ መሬትም የተወሰነ መሬት ናት ያለችኝ። እንደው ልጆችን ለማሳደግና ለመንከባከብ ስላልበቃው ምን አደርጋለሁ ብዬ ከመንግስት ብድር አብቁተ በሚባል ብድር ገብቻለሁ። ያንን ብድር ለመውጣት ስለተሳነኝ ስላቃተኝ እንዲያው አሁንም አፍርቼ እመጣለሁ ብዬ ስለ አይ ተው ብለው እነዚህ ባለሙያዎች ይህን እንዳቀርብ ችግር እንዳቀርብላችሁ ለበጎ አድራጊዎች ወይንም ደግሞ ለኦርቶዶክስ ተከታይ እምነት ተከታዮች ይህንን ላቀርብ አስቤ ችያለሁ እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ፣ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በቅድሚያ የአልከ ሌዲስና የሕይወተ ሰማይ ሚዲያ ተከታታዮች በሙሉ እንደምን አላችሁ? በያላችሁበት ሰላምታዬ ይድረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን እና እኔ ያለሁኝ በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ስር በሚገኘው በወይንማ አምባዬ ቀበሌ በሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ነው ያለሁት እና እኔ በዚሁ ቤተ ክርስቲያን እያገለገልሁኝ ስኖር ከአሁን በፊት ትንሽ ችግሮች አጋጥመውኛል። እነዚያ ያጋጠሙኝን ችግር አሳትፊያቸው ለእነዚህ ባለሙያዎች አሳትፊያቸው ትንሽ እርዳታ አድርገውልኝ እግዚአብሔር ይስጥልኝ ከስደት ታድገውኛል። ግን በቅድሚያ እኔ ችግሩ እንደምን ነው ብላችሁ ብትጠይቁኝ ከአሁን በፊት በ2001 ዓመተ ምህረት ቤቴ ይቃጠልብኛል። ቤቴ ሲቃጠልብኝ ቤት ለመስራት እንግዲህ ቤት ብዙ እቃ አለው፣ ብዙ ንብረት አለው። ቤት እንደገና አድሼ ለመስራት እያሰብኩ እያለሁ ቤቴ ከሌሊቱ በ5 ሰዓት ተኩል ላይ ተቃጠለብኝ። ሲቃጠልብኝ ምን አደርጋለሁ? የሚረዳኝ የለ፣ የሚያግዘኝ የለኝ ብዬ ቤተሰቤን ጥዬ ወደ ሀረር ሄጄ ቤተክርስቲያን እያገለገልሁ ደሞዝ እያገኘሁ ያችን ባገኘሁባት ያችን ያፈራኋትን ደሞዝ እቤት ለመስራት በቃ ቤት መጥቼ ሰርቼ ተመልሼ ወደ ነበሩበት ሄጄ አሁንም ኑሮዬን እመራለሁ፣ ልጆቼን አሳድጋለሁ ብዬ ስል ቤተ ክርስቲያኑ ተዘግቶ ቆየኝ። ቤተ ክርስቲያኑ ተዘግቶ ስለቆየኝ እባክን ቤተ ክርስቲያኑን የሰራችሁትን ቤተ ክርስቲያን ጥላችሁ የት ትሄዳላችሁ? ማን መምህረ ንስሐ ይሆነናል? ማን ኪዳን ያደርሳል? እባክን ተመለስልን ብሎ አገሩ ለመነኝ። እባካችሁ ተውኝ፣ ሌላ ቄስ ቅጠሩ። እኔ አንድ አመት ወይንም 2 አመት አፍርቼ እኔም ራሴንም ምገድፍበት ልጆቼን የማሳድግበት ማስተምርበት አፍርቼ ልምጣ ቆዩኝ ብዬ ብላቸው አይ ተመለስ ብለው ግድ ስላሉኝ ያው ቤተ ክርስቲያን ነውና ቤተ ክርስቲያን ከሚዘጋ እኔ ልቸጋገር ብዬ ተመልሼ አለሁ። ተመልሼ አሁንም እያገለገልሁ እገኛለሁ። እያገለገልሁኝ እያለሁ እነዚህ ሰዎች ደሞዝ አትሰጡኝ፣ አይሆንላችሁ፣ የገጠር ሰዎች ናቸው። ሰዎችም ትንሽ 50 ያህል ሰዎች ናቸው። አይሆንላችሁም እናንተ ባካችሁን ይከፋኛል ብዬ ስላቸው ግድ ስላሉኝ ያው እያገለገልሁ አለሁ። በፊት ቤቴ ተቃጥሎ ነበር። አሁንም ደግሞ ይህንን ችግር እንደገና አጋጠመኝ። እያገለገለ የተዘጋ ቤተ ክርስቲያን እያገለገልሁኝ እያለሁ አንደኛ ባህር ዛፍ በቅድሚያ ተቀጠቀጠብኝ፣ ሁለተኛ ጌሾ ለሰብል የደረሰ ባህር ዛፍ ተቀጠቀጠብኝ። ሁለቱ ይህንም እያለ በ2013 እኒህ ንብረቶች ወደሙብኝ። በ2014 ደግሞ አንድ ሙሉ መሬት ካሮት፣ ይህ ካሮት ትንሣኤን በምናከብርበት ስናገለግል እሁድ ስናገለግል ውለን ቤተ ክርስቲያን በተለመደው እረፍታችንን በምናዳምጥበት ሰዓት ሰኞ የዳግማ ትንሣኤ በ2014 ማለት ነው። ሰኞ ማታ አመሻሽ ላይ ስንጠብቅ ውለን ያንን አንድ መሬት ሙሉ ካሮት በሙሉ ተነቅሎ ተገኘ። ያን ጊዜ አይ አዝኜ ምን አደርጋለሁ፣ ክፉን በክፉ አትቃወሙ ነውና እንግዲህ ፈተና እኔ ያልተወጣሁትን ፈተና ማን ሊወጣልኝ ይችላል? ከዚህ ሁሉ አሁንም ቢሆን ልጆችን ለማሳደግ ተዘዋውሬ ከሌላ ቦታ የዕለት ጉርስ የዓመት ልብስ የሚሰጠኝን ወይንም ደግሞ ማገኝበትን ቦታ ሄጄ አገልግዬ ልጆቼንም አሳድጋለሁ አስተምራለሁ ብዬ ስል እሄዳለሁ ብዬ ስል የዚህ ባለሙያ የዚህ ሁለቱም አርከሌዲስና ሆህተ ሰማይ የተባሉ ሚዲያዎች ባለሙያዎች ተቀመጥ ባለበት እንድትረዳ ትረዳለህና ተቀመጥ አሉኝ። እሺ ያላችሁ ጥሩ ነው። ከእኔ እናንተ የበለጠ እግዚአብሔር ይርዳችሁ፣ እግዚአብሔር ያክብራችሁ ብዬ የተወሰነ አስረድተውኝ አለሁ። ልጆችንም እያሳደጉ እገኛለሁ። ነገር ግን አሁን እኔ ከፊታችሁ ለመቆም በሰው ፊት መቆም በጣም በጣም ይከብዳል። እኔ ልቆም የቻሉበት በሰው ፊት ልቆም የቻሉበት ምክንያት ምንድን ነው? እኔ መሬትም የተወሰነ መሬት ናት ያለችኝ። እንደው ልጆችን ለማሳደግና ለመንከባከብ ስላልበቃው ምን አደርጋለሁ ብዬ ከመንግስት ብድር አብቁተ በሚባል ብድር ገብቻለሁ። ያንን ብድር ለመውጣት ስለተሳነኝ ስላቃተኝ እንዲያው አሁንም አፍርቼ እመጣለሁ ብዬ ስለ አይ ተው ብለው እነዚህ ባለሙያዎች ይህን እንዳቀርብ ችግሬ እንዳቀርብላችሁ ለበጎ አድራጊዎች ወይንም ደግሞ ለኦርቶዶክስ ተከታይ እምነት ተከታዮች ይህንን ላቀርብ አስቤ ችያለሁ። እና አሁንም እኒህ ባለሙያዎች እያገዙኝ አይዞህ እያሉ ኑሮዬን ስለሚያውቁ አገልጋሎትን ስለሚያውቁ እንዴት ቤተክርስቲያን እንደምከታተልና እንደማገለግል ስለሚያውቁ ባለህበት ነው ቤተክርስቲያኑን ለማን ሰጠህ? አንተን አደለ ቤተክርስቲያን፣ አንተ አደለህ የምታጥነው፣ አንተ አደለህ ኪዳን የምታደርስ አንተ ማለት ተቀመጥና ችግርህን ለሚረዳ አካል እናሳውቅልሃለን፣ ባለህበት እንድትረዳ እናደርጋለን ብለው ስላሉኝ ይህንን ላቀርብ ችያለሁ። እና እንደኔ ያለ ፈተና አይድረስባችሁ። ምንም ጥሉ ያው ክርስቲያን ፈተና ማሳለፍ ፈተና መወጣት ክፉን በክፉ አትቃወሙ ስለሚል ይህንን ላቀርብ ችያለሁ። እና በጎ አድራጊዎች ይህንን ችግሬን ተመልክታችሁ እንደው ባለሁበት እንዳገለግልና ልጆችን እንዳሳድግ ስል በእግዚአብሔር ስም አሳስባለሁ።
Account ቁጥር ተመልካቾች በቀላሉ ማገዝ እንዲችሉ account ቁጥርዎትን ይናገሩና እንዲህ
Account Account ቁጥሬ 10204177687።
እስቲ ድገሙት።
10204177687 የኢትዮጵያ ንግድ ባንክ።
እሺ፣ የመጨረሻ ተሰናበቷቸዋል። እንኳን ለትንሣኤ በዓል አደረሳችሁ።
እሺ፣ ይህን ተመልካቾች ክርስቲያን በሙሉ ይህንን የምትመለከቱ ይህንን
በሀገር ውስጥም በውጭ ሀገር
በውጭም ሆነ በሀገር ውስጥ ያላችሁ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ የተመሰገነ ይሁንልን። በያላችሁበት ሰላምታ ይድረሳችሁ። ደግሞ በሰላም ከርመን ለብርሃነ መስቀሉ እንድንደርስ መልካም ፈቃዱ ይሁንልን። ሀገራችንን ኢትዮጵያን ሰላም ያድርግልን። ይህንን ሁከት ብጥብጥ፣ ይህንን ሁሉ እግዚአብሔር እብሪት አስታግሶ በሰላም እንድንኖር እንድትኖሩ በያላችሁበት የሰማዕቱ ቅዱስ ጊዮርጊስ በረከት፣ የእግዚአብሔር አብ በረከት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላው ቅዱሳን ተራዳኢነት፣ የቅዱሳን መላእክት ተራዳኢነት፣ የቅዱሳን አባቶቻችን ጸሎት በሁላችን በእኔና በእናንተ በዚህ በተመልካቾች ላይ የዋለ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።